ሰላም ጤና ይስጥልን ውድ የተከበራችሁ ተመልካቾቼ እንዲሁም አዲሶች እንኳን ደህና መጣችሁ። እንዴት ናችሁልኝ? እኔ ያለው እግዚአብሔር ይመስገን። ዛሬ ደግሞ አያችሁት አይደል? ይህንን የመሰለ ከሙዝ የተዘጋጀ ዳቦ እንሰራለን። በጣም ቀላል ነው። ከፈለግን ለቁርስ ከፈለግን ደግሞ ለመክሰስ ከቡና ጋር አቅርበን የምንመገበው የዳቦ አሰራር ነው የማሳያችሁ። እንደዚህ ሙዝ በስሎ ቶሎ ይበስላል። Especially ወቅቱ ከሆነ እንዲሁም ደግሞ በጋ እየመጣ ከሆነ ቶሎ የመብሰል እድሉ ሰፊ ነው የሚሆነው። ስለዚህ ልክ እንደዚህ ሲበስል ከምንጥለው የተለያየ ነገር እንሰራበታለን። እንግዲህ ዛሬ ዳቦ ሰርቼ ነው የማሳያችሁ ነኝ። እዚህ ጋር በጣም የጠቆረውን part አልጠቀመውም፣ አወጣዋለሁኝ ቆርጬ። እንዳያችሁት እንግዲህ ወደ አምስት ሙዝ የሚሆን ቆራርጬ አውጥቻለሁ። ግን አንድ ላይ ስናደርገው ሶስት ሙዝ ነው፣ ንጹህ ካልተበላሸ በጣም ካልጠቆረ ሶስት ሙዝ ነው የሚሆነው። እጅ የሚያርፍበት ቦታ ነው የሚጠቁረው እንጂ ተበላሽቶ ምናምን አይደለም። እንደዚህ በምንይዘው ሰዓት የመጥቆር እድሉ በጣም ከፍተኛ ነው፣ በጣም sensitive ስለሆነ ሙዝ ማለት ነው። ስለዚህ አሁን በድንች መፍጫ በደንብ አድርጌ ካደቀኩት ከዳጥኩት በኋላ እዚህ ጋር ሁለት እንቁላል፣ room temperature የሆነ እንቁላል ነው የምጠቀመው። ከፍሪጅ ውስጥ አውጥቼ ለ30 ደቂቃ ለአንድ ሰዓት የሚሆን ውጭ ነበረ። ሁለት እንቁላል አድርጌያለሁኝ። እዚህ ጋር ደግሞ 1/3 የሾርባ ማንኪያ vanilla extract። ይሄንን ቫኒላ ፈሳሹን ቫኒላ የማታገኙ ከሆነ sugar vanilla የሚል አለ፣ የተለያየ በዱቄት መልክ አለ። እሱን መጠቀም ትችላላችሁ። በደንብ አድርጌ ካቀላቀልኩት በኋላ እዚህ ጋር 3 የሾርባ ማንኪያ ስኳር እጨምራለሁ። በዚህ አጋጣሚ እኔ ስኳር ብዙ አልተጠቀምኩም። ልክ ስንበላው በጣም ጣፋጭ አይደለም፣ ቆንጆ ቶሎ የማይዘጋን አይነት የኬክ ወይ ደግሞ የዳቦ አሰራር ነው እኔ የምሰራው። ግን ስኳር መጨመር ከፈለጋችሁ ጨምር አድርጋችሁ መስራት ትችላላችሁ። እዚህ ጋር pinch of salt ነው የጨመርኩት፣ በጣም ትንሽዬ ጨው balance እንዲያደርግልን። እነዚህን እንግዲህ በደንብ አድርጌ አቀላቅየዋለሁኝ። ዛሬ የምጠቀመው የሻይ ኩባያ ነው። አንድ ኩባያ ሙሉ ወተት እጨምርና ደግሞ ይሄንን በደንብ አድርጌ እቀላቅለዋለሁ። ለእናንተ አጠር አድርጌ ለማሳየት ነው እንጂ በደንብ ነው እየመታሁት ያለው። ስንመታው ቆንጆ ነው የሚሆንልን፣ ውስጡ ፍፍት እንዲል ይረዳዋል። እዚህ ጋር 2 ኩባያ የዳቦ ዱቄት እጨምራለሁ። መጀመሪያ ላይ ብንነፋው ተመራጭ ይሆናል። ሌላው bicarbonate soda የግማሽ ሻይ ማንኪያ እጨምራለሁኝ። ከዛ ደግሞ baking powder 1 የሻይ ማንኪያ እጠቀማለሁ። ያው ስለሌለው ነው የጨመርኩት፣ አንድ ማንኪያ ነው የሚሆነው። ይህንን ደግሞ መጀመሪያ ላይ በደንብ አድርጌ አቀላቅለዋለሁኝ። ለቻናሌ አዲስ የሆናችሁ ካላችሁ ስራዬን አይታችሁ ከወደዳችሁት subscribe በማድረግ የዜድ ኪችን ቤተሰብ እንድትሆኑ ስል በትህትና ጠይቃለሁ። እንዲሁም አብራችሁን ደግሞ ከጎን የሆናችሁ ለምታበረታቱኝ እግዚአብሔር ያክብርልኝ፣ እጅግ በጣም አመሰግናለሁ። አሁንም አብሮነታችሁ አይለየኝ። ሊጡን እንዳያችሁ ትንሽ ቀጠን ብሏል። ስለዚህ ለድለድ ያለ እንዲሆን ግማሽ ኩባያ ዱቄት ድጋሚ ጨምሬያለሁ። አሁን ይሄ በቂው ነው። በደንብ አድርጌ ነው ያቀላቀልኩት። ለእናንተ አጠር አድርጌ ለማሳየት ስለፈለግኩ ነው፣ እንዳትሰለችሁ በማለት በደንብ ምቱት። በተቻላችሁ መጠን በደንብ ብትመቱት ተመራጭ ይሆናል። አሁን እንግዲህ ያው የኬኩ ሊጥ ready ነው። እኔ ደግሞ እዚህ ጋር የምጠቀመው የ baking sheet ወረቀት ነው። ሲታጠብ እንደዚህ እንደፈለግ ነው ይታዘዛል፣ ልስልስ ይላል። እጠቡትና ተጠቀሙት። ከዛ ያዘጋጀሁትን የ banana የሙዝ butter እዚህ ላይ ገለብጣለሁ። በዚህ አጋጣሚ ምንም አይነት ቅቤ ምንም አይነት ዘይት አልተጠቀምኩም። እያንዳንዱን የጨመርኩትን ግብአቶች የመጀመሪያ comment መስጫ ላይ አስቀምጥላችኋለሁኝ። Oven ኑን በ180 ዲግሪ ሴንቲግሬድ ላይ ለኩሼዋለሁኝ። ወደ 10 ደቂቃ ይሆናል።
በደንብ እንዲሞቅ። እዚህ ጋር ደግሞ አንድ ሙዝ አለኝ። እንደዚህ በቁመት ለአራት ቦታ እቆርጠዋለሁኝ። ከላይ ስናረግበት መግቢያው ላይ እንዳያችሁት የሚያምር ለአይንም የሚያስጎመጅ ዳቦ ወይ ኬክ ይሆንልናል። ከዛ ይሄንን ከላይ አደርግበታለሁ። ዛሬ የመጨረሻውን የቤቴን ቁርስ ጾም ከመግባቱ በፊት ያለውን ቪዲዮ ነው share ማረጋችሁ። ከዚህ በኋላ እንግዲህ 2 ወሩን የአብይ ጾም ይገባ የለ፣ እሱ ምክንያት በማድረግ የተለያዩ የጾም ምግቦች አብረን እንሰራለን። በተቻለ መጠን ሰርቼ ወደ እናንተ ለማድረስ እሞክራለሁኝ። ከዛም ሙዙን ካስቀመጥኩኝ በኋላ እንደዚህ ትንሽ ጫን ጫን እለዋለሁ ቅርጹ እንዲይዝልኝ። ይህንን oven ውስጥ ከትቼ ለ35 ደቂቃ ነው ያበሰልኩት። መጀመሪያ በ180 ዲግሪ ሴንቲግሬድ ላይ ነበር የለኮስኩት። ከዛ ልክ የ banana ዳቦውን ከመክተቴ በፊት 160 ዲግሪ ሴንቲግሬድ ላይ አርጌ አብስየዋለሁ። በዚህ አጋጣሚ እንደ oven ኣችሁ ፍጥነት ነው። አንዳንድ oven ፈጣን ነው፣ አንዳንድ oven ደግሞ ቀስ ብሎ ነው እንትን የሚለውና እንደ oven ኣችሁ ብያለሁኝ። ከጋገርኩበት ሰሃን ላይ አነሳና እንደዚህ እንዲናፈስ ትቸዋለሁኝ። Almost ለረጅም ሰዓት ማለት ይቻላል ለ3 ለ4 ሰዓት በደንብ እንዲቀዘቅዝና ውስጡ ፍርፍር ያለ እንደዚህ የሚያምር የ banana ዳቦ ሰጥቶናል። ጥፍጥናው ልዩ ነው፣ ጣዕሙ ልዩ ነው። ሞክሩት ነው የምለው፣ ትወዱታላችሁ። የዛሬ ቪዲዮ ይሄንን ይመስላል። ውስጡም እንዳያችሁት ይሄንን ይመስላል። እኔ በበኩሌ ተቆራጭ ብለው ምንም አይወጣለትም። Soft ነቱ እንደገና ጣዕሙም ልክ ኬክ ኬክ ነው የሚለው እና ልስልስ ያለ ነው። አፍ ላይም ቆንጆ ነው ሲበላ። በዚህ መንገድ አድርጋችሁ ሞክሩት። የዛሬ ቪዲዮ ይሄንን ይመስላል። ከወደዳችሁት like ማድረጋችሁን አትርሱ። እንዲሁም share በማድረግ ሌሎች ሰዎች ጋር ብታደርሱልኝ እጅግ በጣም ደስ ይለኛል። በሌላ በአዲስ ስራ እስከምንገናኝ መልካም የአብይ ጾም እላለሁኝ። Bye bye።